በየሱቁ እየሄደች ድንጋይ መወርወር ጀመረች። ሰው መማታት ጀመረች። ጓደኛዬ አይምሮዋን ሳተች እና አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ ማለት ነው። ውድ ጓደኞቼ ዛሬ ደግሞ በአዲስ ቪዲዮ ይዤላችሁ የመጣሁት የአረብ ሀገር የጓደኛዬን ገጠመኝ ይሆናል። ውድ ጓደኞቼ ዛሬ የማካፈላችሁ በጣም የምወዳትና የማከብራት ጓደኛዬን የህይወት ገጠመኟን ነው የማጫወታችሁ። ከአረብ ሀገር አሁን ግን ኢትዮጵያ ገብታለች። ወደ ገደለው ነው የምገባው። ይህን ልነግራችሁ የምፈልገው ገንዘባችሁን አረብ ሀገር ሆናችሁ በአግባብ የማትጠቀሙ ውድ እህቶቼ ዛሬ ይህ ትምህርት የሆናችሁ ዘንዳ ይሄንን ከጓደኛዬ ህይወት የምትማሩበት ይሆናል ብዬ ተስፋ አደርጋለሁ። ጓደኛዬ ከኢትዮጵያ ስንነሳ አብረን ነበር የተነሳ ነው። ጓደኛዬ ግን እዚህ በጣም ጎበዝ ናት፣ በጣም ታታሪ ናት። እኔም እሰራለሁ እላለሁ። ጓደኛዬ ደግሞ በጣም ስራ ወዳድ ናት፣ በጣም ጎበዝ ልጅ ናት። እናም ጓደኞቼ ምን ተፈጠረ መሰላችሁ? አንድ ቤት አብረን የመጣ ነው። ያው እዛ ሀገር ተገናኘን። እዛ ሀገር ስንሰራ በጣም ምርጥ ጓደኛ ናት እንደነገርኳችሁ፣ የሰፈሬም ልጅ ናት። በጣም ወዳታለሁ፣ በጣም አከብራታለሁኝ። ዛሬ ጎኔ ባትሆንም ልክ ጎኔ ያለች ያክል አስብላታለሁኝ። እናም የሆነ ቤት ትገባለች። እሱም ደግሞ ፎቅና ምድር ነው። ሌላ ደግሞ በጎኑ ደግሞ የሌላ ቤት ነበረ። ሴትዮዬ የልጇ ቤት ነበረ። እናም እዚህ ቤት ሌላ ሰው ከሚመጣ መድዬ እና ይሄንን ስራ አንቺ ስሪው ይሏታል በቅናሽ ገንዘብ። እሺ ትልና የራሷን በ2000 ብር ስትሰራ የእነሱን ደግሞ በ1800 ስትሰራ የሁለት ቤት መስራት ጀመረች ጓደኛዬ። እናም ለረጅም ጊዜ ሰራችበት። ቤተሰቦቿን በመርዳት በእኛ ሰፈር የምትታወቀው እሷ ናት። በጣም ጎበዝ ናት። ስሟ የተነገሰ ነው። ቤተሰቦቿን በመርዳት ወንድሞቿን በመርዳት መሻለ ብዙ ወንድም ነበራት። እናም ጓደኛዬ ቤተሰቦቿን ስትረዳ ነበርና የኖረችው። Still በወር በወር ነበር ብሯን የምትልከው። አንድ ወር እንኳ አታሳልፍም ነበረ። ሁል ጊዜም በወር በወር ደሞዟን ቆጥራ ወደ ኢትዮጵያ ትልካለች። ቢዛቢስት ገንዘብ አታስቀርም ነበረ። የምትልከው ጨርሳ ነበር ብሯን። ከዛ ቤተሰቦቿ አርሶ አደር ናቸው። ከዛ ያንን አርሶ አደር ግብርናቸውን እርግፍ አድርገው ተው። ለምን ልጃቸው የምትልክላቸው ገንዘብ ከበቂ በላይ ነበረ። እናም ለቤተሰቦቿን ቤት ሰራች። ከዛም አልፋ ደግሞ ወንድሞቿን ብር በብር አደረገቻቸው። ቤተሰቦቿ እንኳን እርሻ በዞረበት እንዳያዩ ሁሉን ነገር ረሱ። ወንድሞቿም ሊስትሮ መጥረግ ምናምን ነበር ድሮ የሚሰሩት። ሊስትሮ ጠረጋቸውን ትተው ጫት ቃሚ ሆኑ። ከዛም ጓደኛዬ ይሄንን ብር በወር በወር still ኢጃዛ እንኳ በወር ካልወጣች ለቤት ላለ ሰው ደውላ እንዲልኩላት ታስደርጋለች። እናም ጓደኛዬ ይሄንን ለ3 አመት ሰራች። እንደዚህ አይነት ስራ አንድ ቤት ሁለት ሰው፣ ያኔ ሁለት ሰራተኛ የሚሰራውን አንድ ሰው ሆና ጓደኛዬ ለ3 አመት ሰራች። ከዛም ለ3 አመት በሰራችበት ጊዜ ታመመች። ኢጃዛ ወጥተን እያወራን እያለ በጣም አሞኛል፣ እናም ደግሞ ተረገዜ የምረገጥበት ተረገዜ በጣም እያቃጠለኝ ነው፣ ሐኪም ቤት መሄድ እፈልጋለሁ ስትል ሐኪም ቤት ሄደች። ሐኪም ቤት ሄደችና ሐኪም ቤት ሂዳ ስትመረመር በጣም ደም ይፈሳት ነበር። ልክ እንደ ወር አበባ ሆኖ ደም ይፈሳት ነበረ። እናም ጓደኛዬ አሁንም አልተዋትም። ለብዙ ጊዜ እንደ period ይሆንና ደሙ ለብዙ ጊዜ ይቆይባታል። እናም አሁንም እንደዛው ሕክምና ከኒና ምናምን ሰጥተዋት ራጅ ምናምን ተነስታ አሁንም ወደ ስራዋ ተመለሰች። እናም ማግባት ሰው ኑሮ ኑሮ ወደ ትዳር መግባቱ አይቀርምና ልታገባ ወሰነች። ጓደኛዬም ልታገባ 4 ወር ሲቀራት በጣም ታመመች። አሁንም ሕክምና አድርጋ አሁንም መድኃኒቷን ይዛ ወደ ስራዋ ተመለሰች። ታገባች በኋላ እንደዚሁ እየጠናባት ሲሄድ ምርመራውን መልሳ እንድትቀጥል አደረገች። እናም ጓደኛዬ ምርመራውን እየቀጠለች ትዳሯንም ይዛ ምርመራም ስታደርግ በኋላ በጣም ደሙ ካገባች በኋላ ደሙ በጣም እየጨመረ ሄደ፣ የሚፈሳት ደም። እናም ማህፀንሽ ልጅ ማቀፍ አይችልም፣ ስለዚህ ማህፀንሽ በጣም ክፍተት ማህፀንሽ ተከፍቷል አሏት። ማህፀንሽ ስለተከፈተ ይሄንን ማህፀንሽ እንደገና መታጠብ አለበት፣ መጽዳት አለበት አሏት። ጓደኛዬ እሺ አለች። መሻላ ያገባችው ባልም በጣም መልካም ሰው ከመሆኑ የተነሳ አሳክምሻለሁኝ፣ እናም አይዞሽ ከጎንሽ ነኝ በማለት አበረታታት። ከዛ ጓደኛዬ ማህፀኗን አሳጠበች። ማህፀኗን አሳጥባ ለብዙ ጊዜ ለመስራት ሞከረች፣ ሰራች ስራዋን።
ከዛም ጓደኛዬ በጣም እየጠናባት ሲሄድ፣ የሚፈሳትም ደም እየጨመረ ሲሄድ ወደ ኢትዮጵያ መግባትን መረጠች። እናም ደግሞ እዛ ሀገር ትኬት ቆርጦ መግባት በነበረበት ሰዓት በጣም ህመሟ እየጠና ሲሄድ በቃ ምንም አማራጭ ስለሌላት የሰው ሰውም ነው፣ ባልየውም ከማስታመሙ የተነሳ በቃ ማለት ደከመው። እዛ ሀገር ታውቃላችሁ፣ የአረብ ሀገር ሕክምና በጣም ብዙ ብርን ያስወጣል። እናም ደግሞ ጀዛውን አላህ ይክፈለው፣ ለብዙ ጊዜ አስታሟታን ተነስታ አገሯ ገባች። አገሯ ስትገባ ጓደኛዬ ምን ከዛ አገሯ ገባች። ገንዘብ ያላት ግን ይሄን ያክል አመት ሰርታ ያላት ገንዘብ 40,000 ብር ብቻ ነበር ባንክ ቤት። ቤተሰቦቿ ያቆዩላት ሽርፍራፊ ሳንቲም 40,000 ብር ብቻ ነበረች ባንክ ቤት ያለችው። የቤተሰቦቿን ቤት ሰርታለች። ወንድሞቿን ብር በብር አድርጋለች። ወንድሞቿ ግን ጫት ሲቅሙበት፣ ቤተሰቦቿ እርሻቸውን ጥለው የእሷን እጅ ሲጠብቁ የነበሩ ቤተሰብ ጋር ሄደችላቸው። ገባች ሀገሯ። ከዛም ሀገሯ ገብታ ስትኖር ባንክ ቤት ያለኝ ስንት ነው ስትላቸው 40,000 ብር የተረፋትን ሰጧት። በዛ በ40,000 ብር አዲስ አበባ ሂዳ መታከምን መረጠች። ጓደኛዬ አዲስ አበባ ሂዳ ሕክምና በምታደርግ ጊዜ 40,000 ብሪቱ ምኗም አልደረሰችም። ከዛም ብሩ አለቀ። ተመልሳ ጸበል ሄደች። ጸበል ሂዳ፣ ምክንያቱም ጸበል ሞክሪ ምናምን ሲሏት ጸበል ሄደች። ደሴ በታይ ሀርቦ የሚባል ጸበል አለ። እዛ ሄደች። እዛ ሄደች፣ አየችው፣ ምንም ለውጥ የላትም። ጓደኛዬ እለት በእለት በጣም ህመሟ እየጨመረ መጣ። እናም ጓደኞቿ፣ አረብ ሀገር ያለን ጓደኞቿ ለእሷ ብር መላክን ወሰንን። እናም ብር አዋጥተን ላክንላት። ብር አዋጥተን ላክንላት። ያንን ሕክምና እንድትቀጥል አደረግን። እናም ጓደኛዬ በጣም ስሜታዊ ሆና ሁልጊዜም እያነባች እያለቀሰች ሀያት ገንዘብሽን ያዢ በማለት እለት በእለት ትነግረኝ ነበረ። እናም እኔም እሷን እሺ እያልኩኝ እሷን ለማበረታታት ገንዘብ ይገኛል፣ አንቺ ጤናሽን ካገኘሽ ገንዘብ እኮ ጤዛ ነው፣ ጠዋት አይተሽው ማታ የሚጠፋ ገንዘብ ነው እና ቤተሰቦችሽ ተደስተዋል ለጊዜው፣ አይዞሽ እያልኩኝ አበረታታት ነበረ። እኔ እኮ ብሬን ብቻም ሳይሆን ገንዘቤንም ወዜንም ጨርሻለሁ፣ ገንዘቤን ብቻ እንዳይመስልሽ ጤናዬን አጥቻለሁ እያለች ታነባልኝ ነበረ። እናም ያንን ሁሉ ለማስረሳት ሞክር ነበር። እኔ ብቻ አይደለሁም፣ ጓደኞቿን በሙሉ ነበርን። እናም እኛም ብር ልከንላት ያን ብር አልጠቀማትም። በስተመጨረሻ ሕክምናዋን መልሳ አሁንም ጀመረች። የእኛም ብር አለቀ፣ አከተመ። እናም ጓደኛዬ በቃ መጮህ ጀመረች፣ ራሷን መሳት ጀመረች። ከዛም እያሉ እያሉ አማኑኤል ሄደች፣ አማኑኤል ገባች። ጓደኛዬ ራሷን ሳተች፣ ወደ ማበድ መጣች። መጮህ መጀመሪያ ስትጮህ እያለችም እንደ ማበድ ሲያረጋት በቃ ቤቱን ጥላ መውጣት አሊያም ደግሞ ያልተጠበቀ ቦታ መሄድ፣ በቅንጭላቷ ማሰብን ረሳች። እናም ጓደኛዬ ከዕለታት አንድ ቀን ያልተጠበቀበት ቦታ ተሂዳ ስትያዝ በየገበያው በየሱቁ እየሄደች ድንጋይ መወርወር ጀመረች። ሰው መማታት ጀመረች። ጓደኛዬ አይምሮዋን ሳተች። እናም ጓደኛዬ አይምሮዋን ስታ በላከችበት እጇንም እግሯንም እግር ብረት ገብቶባት ዛሬ ጓደኛዬ በስሟ ሳይሆን የምትጠራው እብድ እየተባለ ትጠራለች። እናም ጩኸቷ ያሰለቸው አባት በጣም እየተማረረ ጓደኛዬን ጧት ማታ ሲናገራት ከዚህ የሄደች ጓደኛዬ ትነግረኛለች። እናም ብራችሁን ካላግባብ እየላካችሁ እንደዚህ የምትሆኑ እህቶቼ፣ እኔ ጓደኛዬን አይቼ በጣም ልቤ ተሰብሯል። እናም ጓደኛዬ በዚች ስህተት ገንዘቤ ገንዘቤ ነበር የምትለው፣ እየጮኸች ራሱ በሮሮዋ መካከል ገንዘቧን እያነሳች ነበር የምትጮኸው። እናም ለእብዴት አበቃት። ውድ ጓደኞቼ፣ ለጫት መቃሚያ ለወንድምሽ ብርሽን እየላክሽ አሊያም ደግሞ ለቤተሰብም ደግሞ ገደብ ያለፈ ብርሽን እየላክሽ መጨረሻ ላይ እብዴት ይመጣል። መጨረሻ ላይ አይምሮ መሳት ይመጣል። ውድ ጓደኞቼ፣ እኛ አረብ ሀገር የምንኖረው ለጊዜው ነው እንጂ አረብ ሀገር መስሪያ እንጂ መኖሪያ አይደለም። ሰርተን ሰርተን አገራችን መግባት አለን እና የአረብ ሀገር ህይወት ብዙም አይቀጥልም። ይሄን አሰብ እያደረጋችሁ ገንዘባችሁን ያዙ። ገንዘብ የነፍስ ቁራጭ ነው፣ የስጋ ቁራጭ ነው።
እናም ስለዚህ እኛ አንገታችንን ደፍተን ተረግጠን እየሰራን ገንዘባችንን ለቤተሰብ እንዲያባክኑ አንፍቀድላቸው። ከቻልን ገንዘባችንን እናያዝ። ገንዘብ ካለ አገር ስትገቢ ተረጋግተሽ ራስሽ የሆነ ህይወትሽን ትመሰርቻለሽ። እና ከጓደኛ ህይወት ተምራችሁ ብዙ እንደምትማሩ ተስፋ አደርጋለሁኝ። ገንዘባችሁን ካላግባብ እየላካችሁ ወደ ማህበር ትሄዳላችሁ። ውድ ጓደኞቼ በዚሁ እሰናበታችኋለሁኝ። ከዚህ ከመልእክት ብዙ እንደምትማሩ ተስፋ አደርጋለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።